ዳጉ የተጣራና የተረጋገጠ መረጃ የሚንሸራሸርበት ስርዓት በመሆኑ ሳንሰማው የሚያልፈንና የሚያሳስተን ነገር የለም ይላሉ ከክልሉ ነዋሪዎች መካከል አቶ አሊ አብዶም። በተለያዩ መንገዶች አሁን ላይ ለምናፈሰው በሬ ወለደ ወሬ አፋሮች በዳጉ የመረጃ ልውውጥ ስርዓት እውነታውን ለመረዳት ጊዜ የማይወስድባቸው መሆኑንም ተናግሯል። በመሆኑም አሁን ላይ አሸባሪው ህወሓት በሚያሰራጨው የውሸት ፕሮፓጋንዳ በአፋር የሚደናገር እንደማይኖር ነው አቶ አሊ የተናገሩት። አፋሮች የቤት እንስሳቶችን ደህንነት ሳይቀር በሚጠያየቁበት የዳጉ የመረጃ ልውውጥ ስርዓት የአሸባሪው ህወሓት ውሸት እንደሚመክን ነው አቶ አሊ ያብራሩት።
የመረጃ ነገር ይሄ ፕሮፓጋንዳ አፋር በታሪክ በመረጃ ዳጉ በሚባል ነገር ባልሆኑ መረጃዎች፣ በስህተት በሐሰተኛ መረጃዎች የመሳሳት ልምድ የለውም። ባህሉም አይፈቅድለትም። ለምን የተሳሰረ ነው። ስልጣኔ ሳይመጣ በፊትም ያለ ባህል ነው። ከዛ አንጻር በህወሓት ፕሮፓጋንዳ ይሸወዳል የሚል እምነት የለንም። ባህላችንም ስለማይፈቅድ አንሸወድም። ሁሉም የመሰማመትና የመደማመጥ ባህል አለው እና የህወሓት ፕሮፓጋንዳ እኛ ጋር አይሰራም፣ ተቀባይነት የለውም። ሌላውም ህዝብ የኢትዮጵያ ህዝብ የህወሓት ፕሮፓጋንዳ እንዳይሸበሩ መልእክት እናስተላልፋለን።
ሌላኛው የአካባቢው ነዋሪ አቶ ኡመር አሊ በዳጉ የመረጃ መቀባበያ ስልታችን ከጥንት እስከ ዛሬ ኖረንበታል፣ በቀጣይም መረጃ እየሰጠን የምንቀበልበት አይነተኛ መሳሪያችን ሆኖ ይቀጥላል ብለዋል። አሁን ላይ ዘመን አመጣሽ የመረጃ ማድረሻ መንገዶች እየተበራከቱ ቢሆንም አፋሮች በዳጉ መረጃ እያቃበሉ፣ እየተቀበሉና እያጣሩ እውነታውን በፍጥነት እየተረዱ እንደሚቀጥሉም ተናግሯል። አሸባሪ ህወሓት አገር ለማፍረስ፣ ህዝብ ለማፈናቀልና ዘረፋ ለመፈጸም በሚያናፍሰው የተቀነባበረ ሴራ ሳንደናገር በመጣበት ሁሉ ለመመከት ተዘጋጅተናልን ብለዋል። በአፋር የዳጉ የመረጃ ልውውጥ ስርዓታችን እያለ ሳንሰማው የሚያልፈንና የማናረጋግጠው መረጃ አይኖርም ያሉት አቶ ኡመር ዳጉን በቴክኖሎጂ በማገዝ የመረጃ ምንጫችን እንዲሁም የሰላማችን አይነተኛ መሳሪያ በማድረግ እንቀጥላለን ሲሉም ተናግሯል። አሸባሪ ህወሓት በከፈተው የመረጃ ጦርነት ሳንደናገር አሸናፊ መሆን አለብን ሲሉም አቶ ኡመር ገልጸዋል።
አፋር ዳጉ አለው፣ ጥሩ ዳጉ ነበረው ድሮም። አሁን ያለው ቴክኖሎጂ ስለመጣ ነው እንጂ በቴክኖሎጂ አፋር ያለው በሚዲያ ተጠቅሞ በፌስቡክ በ social media ያለው ነገር መሰራጨት አለበት። አሁን አብዛኛው እነሱ ሁለት ጦርነት እያደረጉ ነው። በአንዱ በ social media፣ በአንዱ ደግሞ በጦርነት። እኛም ደግሞ እንደነሱ በሁለት መጠቀም ነው ያለነው። ፌስቡክም በለው ምን በለው ስናደርገው ያለው ነገር ዝም ብሎ መላክ ሳይሆን ለሀገር የሚጠቅም ነገር ለሀገር ላይ ለዓለም መስጠት።
አፋሮች በባህላዊ በዳጉ መረጃዎችን መለዋወጣቸው እውነታን ማወቃቸው በማህበረሰቡ ዘንድ ለመረጃ ፍሰት አንዱ መሳሪያ መሆኑን የገለጹት ደግሞ ወይዘሮ አቤና አህመድ ናቸው። እርሳቸው እንደሚሉት በተለይም በማህበራዊ ሚዲያ የተጣሩ መረጃዎችን በፍጥነት በማሰራጨት የጠላትን ሴራ ማክሸፍ የሁሉም ኃላፊነት ሊሆን ይገባል።
Social media ዎች ትዊተር፣ ፌስቡክ፣ ሁሉም ነገር ተጠቅመን ወደፊት እነሱ የሚያሰሩት ሴራዎች፣ የውሸት የምን ፕሮፓጋንዳ የሚያነሱትን መቅረፍ እንችላለን። በቀላሉ መቅረፍ ይቻላል።
በተለይም ወጣቶች የውሸት መረጃዎችን በማጥራት ለሕዝቡ በማድረስ ኢትዮጵያን በሁሉም ግንባር አሸናፊ ማድረግ ይጠበቅባቸዋልም ብለዋል።
አሁን social media ላይ በጣም social media ተጠቃሚ ነው ህዝቡ ማለት ነው። በ social media በጣም የተጠመደ ህዝብ ነው ያለው ማለት ነው አሁን generation ኑ። ስለዚህ እነሱም ይሄን ነገር ሳይገቡ እንትንም ይዘናል፣ ጭፍራን ይዘናል፣ ሚሊዮን ይዘናል፣ እዚህ ደርሰናል ምናምን እያሉ በሚሉበት ሰዓት እኛም ደግሞ አንድ ላይ ሆነን ተነሳስተን አንድ ላይ ሆነን በጋራ ሆነን ያንን ውሸትና የውሸት ፕሮፓጋንዳውን ለህብረተሰቡ ውሸት እንደሆነና አብረን ተረባርበን ማሳየትና social media ላይም እነሱ እንትን የሚሉትን የእነሱን እንትን እያለን አዎ እንደዚህ ነው ማለት ሳይሆን ያለብን ውሸት እንደሆነና ማረጋገጥ ነው ያለብን። ህብረተሰቡ ተረጋግቶም እንዲቀመጥና በፍራቻም እንትን እንዳይል social media እየሰማ ነው አሁን ሰው እየፈራ ያለው መነስ እንትን ወደ መሄድም የያዘው ማለት ነው። እንደዛ እንዳይሆን ሁላችንም ተረባርበን ሴቱም ወጣቱም ተረባርበን social media ላይ እንትን የሚለውን መዋጋት ነው ያለብን ብዬ ነው የማስበው።